በአዲስ አበባ የተጀመረውን የለውጥ ስራ ለማስቀጠል የከተማው ነዋሪ ከአስተዳደሩ ጎን በመቆም ድጋፍ እንዲያደርግ ምክትል ከንቲባው ጥሪ አቀረቡ። በኢትዮጵያ ሶማሌ ክልል የተከሰተውን ግጭት ተከትሎ ወደ ሐረር ከተማ ከገቡት ኢትዮጵያውያን መካከል ሀና ከበደ አንዷ ነች። ሀና ስለ ጅግጅጋ ኑሯና በግጭቱ የደረሰባትን ጉዳት የምትገልጽበት ዘገባ ተጠናቅሯል። የኡጋንዳ መሪ በኡጋንዳ የሚገኙ ደቡብ ሱዳናውያን ስደተኞች ወደ ትውልድ ሀገራቸው እንዲመለሱ ያላቸውን እምነት ገለጹ። ጤና ይስጥልን። ይህ የኢትዮጵያ ዜና አገልግሎት ኤጀንሲ ነው። ከዕለቱ ዜናዎች ጋር አንጋው ገነት ነኝ። አሁን ወደ ዝርዝር ዜናዎቹ አልፋለሁ። በአዲስ አበባ የተጀመረውን የለውጥ ስራ ለማስቀጠል የከተማው ነዋሪ ከአስተዳደሩ ጎን በመቆም ድጋፍ እንዲያደርግ ምክትል ከንቲባው ጥሪ አቀረቡ። ምክትል ከንቲባው የከተማዋን ነዋሪ ችግር ለመቅረፍ መስተዳደሩና አዲስ የተሾሙት የካቢኔ አባላት ቅድሚያ ሰጥተው በሚሰሩባቸው መስኮች ዙሪያ መግለጫ ሰጥተዋል። ለኤፍሬም አንዳርጋቸው ዘገባ ይስሐቅ ቀለመው።
ምክትል ከንቲባ ታከለ ኡማ በዛሬው ዕለት ለጋዜጠኞች በሰጡት ጋዜጣዊ መግለጫ እንደገለጹት፣ ዘርፈ ብዙ ለሆነው የከተማዋ ነዋሪ ችግር መልስ ለመስጠት እንዲቻል የመስተዳድሩን ችግሮች የመለየት፣ አዲስ የካቢኔ አባላትን ማደራጀትና አዳዲስ አደረጃጀቶችን የመፍጠር ተግባራት ተከናውነዋል። በቀጣይም መስተዳድሩ በከተማው የሚታየውን የንጹህ አቅርቦት፣ የመኖሪያ ቤት፣ የቆሻሻ አወጋገድና የአገልግሎት አሰጣጥ ችግሮች ላይ በትኩረት ይሰራል ብለዋል። በንጹህ አቅርቦት ላይ የሚነሱ ችግሮችን ለመቅረፍ አዳዲስ ፕሮጀክቶችን የመቅረጽ፣ የውሃ አቅርቦትና የአመራር አደረጃጀት የማስተካከል ስራ እየተሰራ በመሆኑ በከተማ የሚታየውን የውሃ መቆራረጥ በዘላቂነት ለመፍታት ያስችላል። እንደ ምክትል ከንቲባ ታከለ ኡማ ገለጻ፣ አብዛኛው የከተማ የውሃ አቅርቦት ከኦሮሚያ ክልላዊ መንግስት የሚገኝ ሲሆን ከክልሉ ጋር በተደራጀ መልኩ እንደሚሰሩም ተናግሯል። የነዋሪውን የመኖሪያ ቤት ችግር ለመቅረፍ ከዚህ በፊት የተጀመሩትን ሰፋፊ የቤቶች ግንባታ በአጭር ጊዜ ከማጠናቀቅ በተጓዳኝ በከተማ ያሉትን መሬቶች የመለየትና ህዝቡ የቤት ባለቤት እንዲሆን ከግንባታ ጀምሮ የሚሳተፍበት አደረጃጀት ለመፍጠር እየተሰራ እንደሆነ አመልክተዋል። የቆሻሻ አወጋገድ ችግር ለመቅረፍም ህዝቡን በማደራጀት ለቆሻሻ አወጋገድ ስርዓት የተለየ ትኩረት በመስጠት የሚሰራ መሆኑን ተናግረዋል። በከተማ ደረጃ የተደረገውን የአመራር አደረጃጀት በፈጻሚዎችም ዘንድ በመስራት የስራና የአሰራር መደራረብ ያሉባቸውን ዘርፎች በማስወገድ የተገልጋዩን እንግልት ለማስቀረት በጥናት የተደገፈ ስራ የሚከናወን መሆኑን ጠቁመዋል። በከተማ ደረጃ የተደረገውን የአመራር አደረጃጀት በፈጻሚዎችም ዘንድ በመስራት የስራና የአሰራር መደራረብ ያሉባቸውን ዘርፎች በማስወገድ በጥናት የተደገፈ ስራ የሚከናወን መሆኑን ጠቁመዋል። አዲስ የተደራጀው ኃይል የከተማዋን ችግር የሚያውቅ ከመሆኑም ባሻገር የካቢኔ አባላቱ በብቃታቸውና በኢትዮጵያዊነታቸው ብቻ የተሾሙ እንደሆነ ተናግረዋል። ስለሆነም የተጀመረውን የሪፎርምና የለውጥ ስራ ለማስቀጠል የከተማው ነዋሪ ከአስተዳደሩ ጎን በመቆም እንዲመራና ድጋፍ እንዲያደርግ ምክትል ከንቲባው ጥሪ አቅርበዋል።
በከተማ ደረጃ የጀመርነውን ወደ ታች እስከ ወረዳ እንወርዳለን። ቢሮ ኃላፊ መቀየር ብቻውን በቂ አይደለም። ስለዚህ የተደራጀ ኃይል በከተማ ደረጃ የከተማውን ሕዝብ ይሁንታ ያገኘ አደረጃጀት እንፈጽማለን ብለን እናስባለን። በዚህ ደረጃ ሚዲያውም እንዲያግዘን ማለት ነው። የህዝብን አደረጃጀት በሚገባ እናደራጅና ይሄንን በኮሚኒኬሽን እናግዛለን። በከተማ ውስጥ ያለው ሁሉም የኮሚኒኬሽን ተቋማት፣ የሚዲያ ተቋማት ይሄንን ስራ እንዲያግዙን፣ የከተማ ነዋሪ ደግሞ ይሄንን ያደራጀነውን አዲስ ኃይል በብቃታቸውና በኢትዮጵያዊነታቸው ብቻ መስፈርት አድርገን የለየናቸው ስለሆነ የከተማው ነዋሪ ከጎናችን ቆሞ ይሄንን የጀመርነውን ሪፎርም ለውጥ እስከ ታች ከኛ ጋር እንዲመራ፣ ከኛ ጋር ሆኖ እንዲያግዘን ጥሪ ለማቅረብ ነው።
የአዲስ አበባ ከተማ መስተዳድር ምክር ቤት ትናንት ባካሄደው አስቸኳይ ጉባኤ 18 አዳዲስ የካቢኔ አባላት፣ አፈ ጉባኤና ሁለት የተጓደሉ የቋሚ ኮሚቴ ሰብሳቢዎችን ሹመት ማጽደቁ ይታወሳል።
ሀና ከበደ ትባላለች። የጅግጅጋ ከተማ ነዋሪ ናት። በኢትዮጵያ ሶማሌ ክልል የደረሰውን ግጭት ተከትሎ ጉዳት ከደረሰባቸውና ከተማዋን ለቀው ከወጡት ነዋሪዎች መካከል አንዷ ነች። ባርክልኝ ዘውዱ።
ሀና ከበደ ከዛሬ 12 ዓመታት በፊት ነበር ከትውልድ ቀየዋ የወሎዋ ቆቦ ከተማ ስትሰራበት ከነበረችው አነስተኛ ንግድ ያፈራቻትን ወረት ይዛ ወደ ጅግጅጋ ያቀናችው። ጅግጅጋም ሀናን እንደ ባይታወር ሳይሆን እንደ ወላድ እቅፍ አድርጋ በደስታ ተቀበለቻት። ልጆቿም አንቺ የገሬ ወገን ነሽ የኛ አይደለሽም ሳይሉ ፍቅርን ለገሷት። ሀናም በፍቅር በተቀበለቻት ጅግጅጋ ያላትን እየሰጠች ቀሪውን ደግሞ በብድር እያመጣች የልብስ መደብር ከፈተች። ካሰበችው በላይ ስራው አልጋ በአልጋ የሆነላት ሀና የከፈተችው ሱቅ ሳይውል ሳያድር ትርፋማ አደረጋት። ከዕለት ጉርሷ የተረፈው ገቢዋም በከተማው መኖሪያ ቤት እንድትገነባ አስቻላት።
ኑሮ በጣም አሪፍ ነበር።
ኑሮም ጥሩ ነው። በጣም ሁሉ ነገር በጣም ጥሩ ነበረ። ኑሮም አሪፍ ነው፣ ርካሽ ነው፣ እንዲህም አልተወደደ። ሰውም ጥሩ ነበረ። አይደለም ከ12 ዓመት በፊት፣ ከዛሬ 3 ዓመት በፊት ራሱ በጣም አሪፍ ነበረ ህዝቡ። አሁንም እዛም ውስጥ ሆኖ ማይፈልጋለ ይሄን ነገር። እኛንም ያዳኑን እነሱ ናቸው፣ ሶማሌዎች ማለት ነው። እንደዛ እኮ መጥፎም እንዳለ ጥሩም አለ እና እንዲህ ነበረ እዛ ውስጥ አሪፍ ነበረ የዛኔ ኑሮ።
ሀና ይህን በደስታና ፍቅር የተሞላ ማህበራዊ መስተጋብር እያጣጣመች ባለችበት ወቅት ጅግጅጋ ሌላ ደስታ ትሸምት ዘንድ የኔ የምትለውን የትዳር አጋሯን አከለችላት። ትዳሯም ወዲያው በወንድ ልጅ ተባረከም። በተለይ ልጇን በምትወልድበት ወቅት የሶማሌ ክልል ተወላጁ የቀድሞ አከራይዋና ሌሎች መሰል ጎረቤቶቿ ያደረጉላትን እንዲህ ትናገራለች።
እና የሚገርምህ ስወልድ ራሱ እነሱ ናቸው ያረሱኝ ማለት ትችላለህ። ቤተሰቦቼ በጣም ሩቅ ናቸው፣ አያውቁትም በዓሉን የዚህን ሀገር የሆነ ይቀላቀልባቸው ነበረ እና እነሱ ናቸው ያረሱኝ የዛኔ እና አሪፍ ነበረ
ዛሬ ላይ ሀና እንዲህ በፍቅር ያኖረቻት ጅግጅጋ ፊቷን አዙራባት ያፈራችውን ንብረት ተቀምታ ከሞቀ ጎጇ ተፈናቅላ በሐረር ከተማ ትምህርት ቤት ተጠልላለች። ሌላው ቢቀር ለፍታ ካፈራችው ገንዘብ የመጓጓዣ እንኳን እንዳይቀር ሆና ስለተዘረፈች ከጅግጅጋ ሐረር ከተዘረጋው አስፋልት መንገድ ጥቂት የማይባለውን በሌሊት በእግሮቿ ተጉዛለች። ሀና የ4 ወር ነፍሰ ጡር ስትሆን በጅግጅጋ በተፈጠረው ግርግር ንብረቷን ከማጣቷ ባሻገር ዘራፊዎቹ እኩይ ምግባራቸውን ከፈጸሙ በኋላ ሕይወቷን ለማጥፋት በተኮሱት ጥይት እጇ ጉዳት ደርሶበታል።
ብዬ ተኮሰ። ሲተኮስ እጄን እንዲህ ወደ ላይ እንግዲህ ሆዴንም የፈለገውን ቦታ መምታት ይችላል እግዚአብሔር ሲያድነኝ እንጂ። እና እጄን እንዲህ ስከላከል በዚህ ገብቶ በዚህ ወጣ መሳሪያ ወጥቶ እንግዲህ የሆነ የኔ ቢጤ ነው የነበረው፣ እሱን ገደለው። እዚህ ጋር ነው የመታው።
ይቺ ነፍሰ ጡር በጥይት ተመታ ሐረር እስክትደርስ ድረስ ምንም አይነት ሕክምና ሳታገኝ የተጎዳውን እጇን በጨርቅ አስራ ደም እየፈሳት 5 የሲቃ ቀናትን ሌሊቶችን እንዳሳለፈች አጫውታናለች። ሀና በጅግጅጋ በተከሰተው ሁከት የተለያዩ ግለሰቦችን ንብረት ማውደምና ሕይወትን በአሰቃቂ ሁኔታ እስከ ማጥፋት የደረሱ ተግባራትን ሲፈጽሙ የነበሩ ግለሰቦችን ብትመለከትም በተቃራኒው በቤቶቻቸው ኮርኔስና መኝታ ቤት በርካታ ሰዎችን ደብቀው ኢትዮጵያዊ ወንድሞቻቸው አስከፊ አደጋ እንዳይደርስባቸው የታደጉ የአገሬው ተወላጅ እንደነበሩም ትናገራለች። የእርሷ የቀድሞ አከራይ ምንም አይነት ጎሳ፣ ዘር፣ ብሔር ሳይለይ እርሷን ጨምሮ ያገኛቸውን ሌሎች 30 ግለሰቦችን በቤቱ ደብቆ መታደጉንም ላብነት አንስታለናለች።
ያ ሰውዬ ነው መቶኛ ነው ያዳነን። ቤቱ እንድናርፍ ያለ ታክሲ ያለ ምንም እንትን ቤቱ ድረስ ይዞን ሄደ። ወደ 30 ሰው አማራ፣ ኦሮሞ፣ ትግሬ ምንም ሳይመርጥ ማለት ነው። ከዛ በብሔር አልነበረም አማራ፣ ትግሬ፣ ኦሮሞ ምንም አላለም። የሚገርምህ 30ንን 30ዎቻችንም ብሔራችን ይለያይ ነበረ። አዎ 30ቻችንም ብሔራችን በጣም ይለያያል።
ልጇ ትምህርት ቤት በመዘጋቱ ምክንያት የአባቱን ዘመዶች ለመጠየቅ ከተፈጠረው ሁከት በፊት ወደ ድሬዳዋ እንደሄደ የምትናገረው ሀና ባለቤቷ ግን እስካሁን የት እንዳለ አታውቅም። ሁከቱ በተፈጠረበት ወቅት እርሱም እንደ መሰል ተፈናቃዮች አካባቢውን ለቆ እንደወጣ ሐረር መጥታ ሰዎች እንደነገሯት አጫውታናለች። ሀና ከጅግጅጋ ውጪ የትም መኖር እንደማትፈልግ የነገረችን ሲሆን ከ12 ዓመት በፊት እርሷ የምታውቃት ጅግጅጋ ተመልሳ በደስታና በሰላም የምትኖርበትን ቀን አሻግራ ትናፍቃለች። አሁን የተፈጠረው ነገር ጅግጅጋን አይገልጻትም የምትለው ሀና በሁከቱ ሰላም ከሌለ ሁሉም ነገር ከንቱ መሆኑን መረዳቷን ትናገራለች። በተለይ የቀድሞ ሰላማችን እንዲመለስ እንዲህ አደረጉን ከሚለው ውንጀላ ወጥተን ወደፊት ብቻ መመልከት ይገባል ስትልም ምክሯን ለግሳለች።
የሌላውን አላውቅም። እኔ እንደዛ ቢሆን ደስ ነው የሚለኝ። እንደ ድሯችን ያለንን ተቋርሰን በልተን ብሔር ሳንለይ ትላንት እንዲያርገውና ወደ ኋላ ሳንመለስ ሌላ ማንነታችንን ይዘን ብንኖር እኔ ደስ ነው የሚለኝ። ይሄ ነው የኔ እንትን እና ትላንት አቃጥለውናል፣ ቤት አቃጥሎብናል፣ በመሳሪያ ተመተናል። ያ ያ አይደለም።
ዘገባው የሪፖርተራችን ምንችል አለማየሁ ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ የነበራትን የመረዳዳትና የመቻቻል ባህል እንዲቀጥል ያቀረቡትን ጥሪ በመቀበል የተንቀሳቀሱ ወሰን ተሻጋሪ የበጎ ፈቃድ አገልግሎት ተሳታፊ ወጣቶች ወላይታ ሶዶ ገቡ። ወጣቶች ሶዶ ከተማ ሲገቡ የዞን ዋና አስተዳዳሪና ሌሎች የመንግስት የስራ ኃላፊዎች አቀባበል አድርገውላቸዋል። ወጣቶች ከኦሮሚያ፣ አማራ፣ ትግራይ፣ ከደቡብ ህዝቦች፣ ቤንሻንጉል ጉምዝ ክልሎችና አዲስ አበባ ከተማ አስተዳደር የተውጣጡ ሲሆን ወላይታን መነሻ በማድረግ አጎራባች ዞኖችንም እንደሚያዳርሱ ታውቋል። ከሚማሩባቸው የስራ መስኮች መካከልም ማጠናከሪያ ትምህርት፣ የጤና አገልግሎት፣ አካባቢ ጥበቃ፣ የከተማ ጽዳትና የትራፊክ ደህንነት አጠባበቅ ይገኙበታል ብሏል ዘጋቢያችን ፋኑኤል ዳዊት ያደረሰን ዘገባ።
ኢትዮጵያ የቱሪዝም ዘርፉን በማሳደግ የውጭም ሆነ የሀገር ውስጥ ቱሪስቶችን ለመሳብ እየሰራች ነው። ጂንዋ ባህልና ቱሪዝም ሚኒስቴርን ዋቢ በማድረግ እንደዘገበው ቱሪስቶች አፍሪካዊቷን ሀገር እንዲጎበኟት ከመንግስትና ከግሉ ክፍለ ኢኮኖሚ ባለድርሻ አካላት ጋር እየተሰራ ነው። እንደ መረጃው በያዝነው የበጀት ዓመት ሀገሪቷን ከጎበኙ 934 ሺህ ቱሪስቶች 3.5 ቢሊዮን ዶላር ገቢ ተገኝቷል። የሚኒስቴሩ ዓለም አቀፍና ሕዝብ ግንኙነትና ዳይሬክተር አቶ ገዛኸኝ አባተ ለጂንዋ እንደተናገሩት ኢትዮጵያ በተለይ በሕዝብ ብዛት ታዋቂ ከሆኑት ሀገራት አንዷ የሆነችውን የቻይና ቱሪስቶችን ለመሳብ በተደረገው ጥረት በሀገሪቱን ብዛም መረጋጋት ባልነበረበት በ2016 እንኳን ሀገራችንን የሚጎበኙ ቻይናውያን ቱሪስቶች ቁጥር እየጨመረ መጥቷል። የባህልና ቱሪዝም ሚኒስቴር እየጨመረ የመጣውን የቻይና ጎብኚዎች ቁጥር ለማሳደግና የዘርፉን ኢንቨስትመንት ለመጨመር የማበረታታት ስራ እየተሰራ ነው። ቻይናውያን ቱሪስቶች ኢትዮጵያን ከሚጎበኙ ዓለም አቀፍ ቱሪስቶች ከዩኤስ አሜሪካና ዩናይትድ ኪንግደም በመቀጠል በቁጥር የሶስተኛነት ደረጃን እንደያዙ መረጃው ጠቁሟል። ባለፈው የፈረንጆች ዓመት ሀገሪቷን ከጎበኙ ከ45 ሺህ በላይ ቻይናውያን ኢትዮጵያ 169.6 ሚሊዮን ዶላር ገቢ አግኝታለች። በ2016 ከነበረው የቻይናውያን የጎብኚዎች ቁጥር በ14659 ብልጫ አለው።
ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው።
የኡጋንዳ መሪ በዩጋንዳ የሚገኙ ደቡብ ሱዳናውያን ስደተኞች ወደ ትውልድ ሀገራቸው እንደሚመለሱ ያላቸውን እምነት ገለጹ። ፕሬዚዳንት ዮዌሪ ሙሴቬኒ እንዳሉት ባለፈው ሳምንት የደቡብ ሱዳን መንግስት ዋና ተቃዋሚ መካከል የተደረገውን የሰላም ስምምነት ተከትሎ ዩጋንዳ የሚገኙ ከ1 ሚሊዮን በላይ ደቡብ ሱዳናውያን ስደተኞች ወደ ሀገራቸው እንደሚመለሱ ያላቸውን እምነት ገልጸዋል። ስደተኞች በተባበሩት መንግስታት ድጋፍ የምግብና ሌሎች መሰረታዊ ፍላጎቶቻቸው ከተሟሉላቸው በሚቀጥለው ጥር ወር ሊመለሱ እንደሚችሉ ተናግረዋል። የዚህን አጋጣሚ በመጠቀም የእርሻ ስራቸውን በማከናወን የራሳቸውን ምግብ ማዘጋጀት የሚችሉበት አጋጣሚ መኖሩንም ሙሴቬኒ ገልጸዋል። 2 ሚሊዮን ደቡብ ሱዳናውያን ከመኖሪያ አካባቢያቸው ተፈናቅለው እዚያው ደቡብ ሱዳን የሚገኙ ሲሆን በተመሳሳይ 2 ሚሊዮን ደግሞ በጎረቤት ሀገራት ተሰደው እንደሚኖሩ ዘገባው አመላክቷል። ባሳለፍነው እሁድ ፕሬዚዳንት ሳልቫኪርና ዋናው ተቀናቃኛቸው ሪክ ማቻር በመካከላቸው ለ5 ዓመታት የነበረውን ግጭት በማቆም የስልጣን ክፍፍል ለማድረግና ደቡብ ሱዳናውያንን ወደ ሰላም መመለስ የሚያስችል ስምምነት አድርገዋል። ዩጋንዳ ስደተኞችን በመቀበል ላደረገችው በጎ ተግባሯ በተባበሩት መንግስታትና በሌሎች ዓለም አቀፍ ድርጅቶች ምስጋና ተችሯታል ሲል ቢቢሲ ዘግቧል። ዜናዎቹ እነዚህ ነበሩ። ሰላም ለእናንተ ይሁን።